ይገርመኛል። አሁን ስለ እመቤታችን ስታወራ ራሱ የምታስቀምጥብን የሆነ ምስል አለ። አንተ ስታወራ ይገርመኛል። ዶክተር ወዳጄነህ ምንድን ነው የሚያምነው እምነት? ኦርቶዶክስ ነው? ፕሮቴስታንት? ካቶሊክ?
ስለ ማርያም ሲወራ ለምንድን ነው ፕሮቴስታንቶች ደስ የማይላችሁ? እኔ በራሴ ፕሮቴስታንት ነኝ፣ ግን ባለፈው በማርያም ዙሪያ አዲስ የኔትፍሊክስ ፊልም ተሰራ ስል comment ላይ እየገባችሁ አንተ ፕሮቴስታንት አይደለ እንዴ፣ ስለ ማርያም ለምን ታወራለህ እያላችሁ ጨፈጨፋችሁ።
ስትከብር ምን ያስኮርፍሃል? እሷ ስትወደስ ምን ያስቀይምሃል? እሷ ስትሞገስ ምን ደጅ ደጅ ያሰኝሃል?
ጌታ ባሪያ እንደ ቃል ይሆንልኝ አለች። የጌታ ባሪያ ያለችው ማን መሰለሽ? ራሷን ነው።
ሳይመልስ አደረ እና እሁድም ሳይመጣ ቀረ እና ሰኞ ዕለት ደወልኩለት፣ ይቅርታ ስላልመጣሁ አይቼዋለሁ።
ነገር የለም። ትናንት ወዳጆች ነበሩ፣ መጡ፣ ሄዱ። ዛሬም ያሉት ይሄዳሉ፣ ነገ የሚመጡት እንደዛው። መጥቶ የማይሄደው ወዶ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ ተመልሼ መጥቻለሁ። ተመልሼ ስመጣ ለእናንተ ጠቃሚ፣ ያስተምራል፣ ብዙ ነገር ጭብጥ የሆኑ ሀሳቦችን ትይዙባቸዋላችሁ ብዬ ባሰብኳቸው አሪፍ አሪፍ ቪዲዮዎች ተመልሼ መጥቻለሁ ማለት ነው። እንግዲህ ከሰሞኑ social media ላይና ሌሎች ሚዲያዎች ላይ ሲዘዋወር የነበሩ አሪፍ አሪፍ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። በተለይም ከእመቤታችን ከቅድስት ድንግል ማርያም ጋር ተያይዞ እንግዲህ በሌላ እምነትም ያሉ ሰዎች እንግዲህ እሷን ከማመስገን ጋር ተያይዞ በጣም ብዙ አይነት ሀሳቦች ሲሰጡ የነበሩበት ቪዲዮዎች አሉ። ከዛም ጋር ተያይዞ ደግሞ social media ላይ እጅግ በጣም ብዙዎችን ሲያነጋግሩ የነበሩ የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። ለዚህ ቻናል ከእናንተ የሚጠበቀው ይህንን ቪዲዮ like አድርጋችሁ መጀመር ነው ማለት ነው። ብዙ ወሬ ሳላበዛባችሁ አሁን ቀጥታ ወደ ቪዲዮዎቹ እንገባለን ማለት ነው።
ታከብረዋለች። መንፈሴ በአምላኬ ሐሴት ታደርጋለች።
አለመተቸት እንደውም ምንም አለመስራት ይመስለኛል።
እጅግ በጣም ማራኪና በጣም ተወዳጅ የሆነው እንግዲህ የምርትነሽ መዝሙር፣ ይህም መዝሙር በጣም ብዙዎቻችሁ ታውቁታላችሁ አውቃለሁ ማለት ነው። ነገር ግን ሙሉ ቪዲዮ ወይም ሙሉ መዝሙሩን እንዳለቀው እንግዲህ እንደምታውቁት የዩቲዩብ ሕግ ስለማይፈቅድ ነው። ስለዚህ ምናልባት ይህንን ቪዲዮ ጨርሳችሁ ከወጣችሁ በኋላ ድጋሜ ብትሰሙት የማይሰለቻችሁ መዝሙር ነው። ገብታችሁ እንድታዳምጡትም ጭምር ለማስታወስ ያህል ነው። እስቲ አሁን ቀጣይ ደግሞ ወደ ዋና ዋና ይዣቸው ወደ መጣኋቸው ቪዲዮዎች እንመለስ።
ስለ ማርያም ሲወራ ለምንድን ነው ፕሮቴስታንቶች ደስ የማይላችሁ? እኔ በራሴ ፕሮቴስታንት ነኝ፣ ግን ባለፈው በማርያም ዙሪያ አዲስ የኔትፍሊክስ ፊልም ተሰራ ስል comment ላይ እየገባችሁ አንተ ፕሮቴስታንት አይደለ እንዴ፣ ስለ ማርያም ለምን ታወራለህ እያላችሁ ጨፈጨፋችሁኝ። Brother፣ ስለ ማርያም more ማውራት አለብን። ቸርቾቻችን ውስጥም እንወዳታለን፣ እጅግ በጣም እንወዳታለን፣ እናከብራታለን። ገባችሁ አይደለ? ስለ አጋር ይሰበካል church ውስጥ፣ ስለ ሳራ ይሰበካል፣ ስለ ሐና ይሰበካል። ለምንድን ነው ስለ ማርያም የህይወት ታሪክ የማይሰበከው የማይነገረው? ከኢየሱስ ክርስቶስ ጋር እኮ እንደሷ ጊዜ ያሳለፈ የለም። ተዋቸው እነ ጳውሎስን እነ ጴጥሮስን። ማርያም ከኢየሱስ ክርስቶስ ጋር እስከ መጨረሻው የስቅላቱ ቀን ድረስ አብራው ነበረች። We should respect her, we should love her። እሷን እንደምትወዷት manifest ማድረግ መናገር አለባችሁ። ያላችሁን ፍቅር ለማርያም መናገር አለባችሁ። ምክንያቱም she carried the Lord, she carried fire for 9 months። ገባችሁ? የተመረጠች ነች። እግዚአብሔር ያለ ምክንያት አይደለም እሷን የመረጣት። ስለዚህ እሷን respect ማድረግ፣ እሷን መውደድና ስለ እሷ ማውራት ማለት ነው እንደዚህ አያስብልም። ለምን ስለ እሷ ታወራላችሁ አትበሉ። More ፕሮቴስታንቶች ስለ ማርያም ማውራት፣ ስለ እሷ መናገር አለብን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ወንድማችን። እንግዲህ እንደሰማችሁት እንግዲህ ከሌላ ቤተ እምነት ያለ አንድ ወንድም እንግዲህ ተሳስቶ ይሁን ምን ይሁን አላቅም፣ አንድ social media ላይ ቪዲዮውን እዛው ሄዳችሁ አይታችሁት ከሆነ በጣም ብዙ comment ኦች ተሰጥተውታል፣ ዋናው ቪዲዮ ላይ ማለት ነውና እንግዲህ ስለ ድንግል ማርያም አጋጣሚ ሆኖ social media ው ላይ ሲያወራ ሰሙትና more ደግሞ እሱ እንደተናገረው more of በመድረኮቻችን ልናወሳት ልናስባት ይገባል የሚል አይነት ሀሳብ ሰጥቶ እንግዲህ ያው ውርጅብኝ አውርደውበታል ማለት ነው። በ comment ሰድበውታል ማለት ነው። እንግዲህ እንኳን ስለ ድንግል ማርያም አይደለም፣ እንኳን ስለ ቅዱሳኑ አይደለም፣ አንድ ተራ ሰው እዛ ጋር ቆሞ በጣም respect ያለው ሰው እንኳን በጣም ብዙ ነገር በሚሆንበት ቦታ ላይ ስለ ድንግል ማርያም ማውራት እንግዲህ የሚያሳፍራቸው ሰዎች ገብተው ሰድበውታል ማለት ነው። ለነሱ ልቦናን እንዲሰጡልን እያዘዘን እንግዲህ ዶክተር ወዳጄነህ ደግሞ ከሰሞኑን ከቴዲ አፍሮ ባለቤት አምለሰት ሙጬ ጋር ያደረገው ውይይት ላይ እጅግ በጣም አስገራሚና አስደናቂ ደግሞ ስለ ድንግል ማርያም የተናገረው ነገር ነበረ። ከዚህ በፊትም እንግዲህ ስለ ድንግል ማርያም መናገር ያልቦዘነው እንግዲህ ዶክተር ወዳጄነህ አሁንም ደግሞ የሚያስገርም ነገር ተናግሯል ማለት ነው። እስኪ እሱን ደግሞ ሰምተን እንመለስ።
በጣም ይገርመኛል። አሁን ስለ እመቤታችን ስታወራ ራሱ የምታስቀምጥብን የሆነ ምስል አለ። አንተ ስታወራ ይገርመኛል። ዶክተር ወዳጄነህ ምንድን ነው የሚያምነው እምነት? ኦርቶዶክስ ነው፣ ፕሮቴስታንት ነው፣ ካቶሊክ ነው? ግራ ስለሚገባኝ፣ ሌሎችም አድማጮች ግራ ስለሚገባቸው እንደው ለመጠየቅ ያህል ነው።
የእሷ አሁን በጣም የተለየ ነው። በጣም በጣም ነው የምወዳት። ምንም በቃ ምንም ይቅርታ የማልጠይቅበት ጉዳይ ነው። እዛ መጽሐፍ ቅዱስ ላይ የተጻፈውን ብቻ አንብቤ ሌላ ሳልጨምር መጽሐፍ ቅዱስ ላይ የተጻፈው ብቻ፣ አሁን ቅዱስ ገብርኤል መጥቶ ሲነግራት የምስራቹ እንዴት ሲነግራት ወንድ ስለማላውቅ ይሄ እንዴት ይሆናል አለችው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። እነሆኝ የጌታ ባሪያ እንደ ቃል ይሆንልኝ አለች። የጌታ ባሪያ ያለችው ማን መሰለሽ? ራሷን ነው። The handmaid of the Lord ነው ያለችው። ራሷን በጣም ራሷን ዝቅ አድርጋ ነው። ከዛ ደግሞ ተነስታ መልእክቱን ከሰማች በኋላ ወደ አክስቷ ስትሄድ፣ ቅድስት ኤልሳቤጥ ጋር ስትሄድ፣ ከዛ ሰላም ስትላት ጽንሷ የኤልሳቤጥ ጽንሷ ልጁ ሲዘልል ስታይ፣ ከዛ ራሷ ድንግል ማርያም ቆማ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና እያለች ስትናገር ንግግሯ ደስ ሲል፣ ከዛ በጣም የሚገርመኝ ደግሞ ልንገርሽ፣ ጌታ እያስተማረ በምድር ላይ እያስተማረ እየተከተሉት በገንዘባቸው የሚያገለግሉት ሴቶች ነበሩ። መግደላዊት ማርያም፣ ዮሐና፣ ሶስና ነበሩ። እዛ ላይ አታያትም እሷን። ለምን መሰለሽ? ዞር attention አትፈልግም። ራሷን ዞር ታደርጋለች። በዚህ በጣም እገረምባታለሁ። ጌታም ሞቶ ከተነሳ በኋላ ከነዛ ከካዱት ከተናገሩት ሰዎች ጋር አብራ ስትጸልይ ታያታለሽ። እና በጣም በጣም ነው የምወዳት። መጽሐፍ ጽፌያለሁ። ቅድስት ድንግል ማርያም ታላቅ አእምሮ የሚል መጽሐፍ አለኝ። Character ዋን አጥንቼ ነው። በጣም ነው የምወዳት። ሳስባት ሁሉ በጣም እገረማለሁ። አምላክን በማህፀኗ የተሸከመች፣ እሱን የወለደች፣ እሱን ያሳደገች በሚገባት ክብር መከበር አለባት ብዬ አምናለሁ።
ስለዚህ ለሁሉም ክብር አለ።
አዎ።
በቃ ክርስቲያን በሚለው እንውሰድ።
ክርስቲያን።
እሺ እንግዲህ ዶክተር ወዳጄነህ በዚህ ልክ እንግዲህ እመቤታችን ቅድስት ድንግል ማርያምን የአምላክ እናትን ስለምታከብር እኛም ላንተ እውነት ለመናገር ለየት ያለም ክብር አለን፣ እናመሰግናለን። ሰዎች እንግዲህ ምድራዊ ሹማምንቶች ፊት ሲቀርቡ እንዴት እንደሚሰግዱ፣ እንዴት ደፋ ቀና እንደሚሉ እናውቃለን። በዓለማዊ ወይም በ logic ኡ ግን ስለ አምላክ እናት ሲነሳ ደግሞ በጣም የሚጎረብጣቸው፣ ስለ ድንግል ማርያም ሲነሳ የክርስቶስ ስም የሚሸፈን የሚመስላቸው በጣም ብዙ ምስኪኖች አሉ። እንግዲህ ቅድምም ቪዲዮ ላይ እንደታዘባችሁትና እናንተ ሁሌ ክርስቶስን አሰብኩም ክርስቶስን አሰብኩም የሚሉ ሀሳቦች በጣም ይነሳሉ ስለ ድንግል ማርያም በተነሳ ቁጥርና ይሄ ቅሉ የተለያየ መሆኑ በጣም ብዙ ያልገባቸው ሰዎች ብዙ ነገር ይላሉና እኛም ደግሞ ስለ ድንግል ማርያም መመስከራችንን ስለ ድንግል ማርያም ደግሞ ማመስገናችንን ሁሌም ቢሆን አንተውም ማለት ነው።
እሷ ስትከብር ምን ያስኮርፍሃል? እሷ ስትወደስ ምን ያስቀይምሃል? እሷ ስትሞገስ ምን ደጅ ደጅ ያሰኝሃል? ቅዱስ ጳውሎስ እንዳለው እኮ ነው ቆሮንቶስ ምዕራፍ 12 ላይ ከሰውነት ብልቶች አንዱ ቢከብር ሌሎቹ ብልቶች አብረው ምን ይላቸዋል? ደስ ይላቸዋል። ስንቱ ሲከብር? አንዱ ሲከብር ሌሎቹስ ያኮርፋሉ? ምን ይላቸዋል? አንተ ክርስቶሳዊ ከሆንክ፣ አንተ ክርስቲያን ከሆንክ ይህቺ ሰማያዊት ቅድስት እናት ስትከብር ደስ ይልሃል፣ ያስኮርፍሃል። ካስኮረፈ አንተ ምን አይደለም፣ ከህዋሳቱ ወይም ከብልቶቹ አንዱ አይደለም፣ ተቆርጠህ ተጥለሃል። እየሰማችሁ አንዳንዶች እኛ ከእንግዲህ ሰው አናመሰግንም ማርያምን፣ እሷ ስትከብር ካኮረፍክ እንዴት ይሆናል? የጠፋው ልጅ ወንድም ትዝ አይላችሁም? ቀለበት ይገዛለት፣ የሞተው ተነስቷል፣ ፍሪዳው ይታረድ፣ ልብስ ይቀየርለት፣ ጫማ ያድርግ ተብሎ ደስታ ሲደረግ እሱ ደጅ ደጅ ይል ጀመረ። ምን ደጅ ደጅ ያሰኛል? ግባና ድንቃት። ምን ውጭ ውጭ ያስኬድሃል? ናና ዘምርላት። ምን ደጅ ደጅ ያዞረሃል? ግባና ወድሳት። አዎን ይገባታል። እሷም መንፈስ ቅዱስም ልጇም ተወዳጅ ልጇ መልአኩም ሁሉም የተባበሩለትን ምስጋና አንተ እንድትንቅ ማን ሰጥቶሃል?
ራችን ኢዮብ እንግዲህ ቃለ ሕይወት ያሰማልን። እንግዲህ እንደሰማችሁት ነው እንግዲህ ሁሉንም ማለት ነው። ስለዚህ በንቀት መንፈስ ውስጥ ያላችሁ ሰዎች ቆም ብላችሁ ብታስቡበት ይሻላል። ቆም ብላችሁ ስለ ድንግል ማርያም የሚገባትን ክብርና ምስጋና መስጠቱ ማንንም አይጎዳም። ራሱ መድኃኒታችን ኢየሱስ ክርስቶስም እንደው በተቃራኒው አስቡትና እንዴት እናቴን ታመሰግናላችሁ ብሎ በፍጹም ስለማይቆጣችሁ ቢያንስ እንኳን ሌላው ነገር ይቅርባችሁና ታሳቢ ብታደርጉት፣ ቅድም ወንድማችን እንዳነሳው እንግዲህ በመድረካችሁ ብታወሷት ብታነሷት እንግዲህ ክብሩ ለማንም አይደለም። እሷ አከበራችኋት አላከበራችኋት ለማንም value አይኖረውም ማለት እናንተ ብታከብሯትም ባታከብሯትም የእሷ ነገር ዝቅ አይልም። አንዴ ክርስቶስ አክብሯታልና ማለት ነውና ይህንን ነገር ከቀድሞውኑም እንድታስቡበት እላለሁ ማለት ነው። እስቲ ወደሚቀጥሉት ቪዲዮዎች ደግሞ እናምራ።
ያው baby ስለምለው እዚህ formal ሲሆን ሐዋዝ እለዋለሁ እንጂ baby ስለምለው እንዴት ውለህ እንዴት አመሸህ baby፣ በር በሩን እያየሁ እንደምጠብቃት ዘንጋ። ብታስተውል መልካም ነው። ሰምተኸኝ አልተጎዳህም። በስውርና ያለ ምክር በሄድክበት መንገድ እንባና ስብራት እንደነበር ትርፍ ታውቃለህ። ከሆነብህ በላይ እንዲሆንብህ አዝነህ ተጎድተህ አንሰህ ማየት ለእኔ ሽንፈት ነው። ሮብን መቅረትህ ልክ አልነበረም። ነገ ብትመጣ ከሁሉ የተሻለ ነው። ደግሞም አንተ ጎድለህ ሙላት እንደማይሰማኝ ብታውቅ መልካም ነው። አሁን እንደ ታላቅ ወንድምህም በወንጌል እንደወለደህ አባትም አዝኛለሁ፣ አዝኜልህም አለሁ። እንዳዝንብህ አታድርግ። ናና የወንድም እህቶች ልብ ይረፍ። ስለ ክርስቶስም ወንጌል ወደ ጢሮአዳ በወጣሁ ጊዜ ለጌታ ሥራ ምንም በር ቢከፈትልኝ ቲቶን ወንድሜን ስላላገኘሁት መንፈሴ እረፍት አልነበረውም እንዳለ ቅዱስ ጳውሎስ የኔም ልብ እንዲሁ ነው የሆነው። ሰላም እደር ብዬ ጻፍኩለት። ሳይመልስ አደረ። ሳይመልስ አደረ እና እሁድም ሳይመጣ ቀረ እና ሰኞ ዕለት ደወልኩለት። ይቅርታ ስላልመጣሁ መልእክትህንም አይቼዋለሁ፣ ግን ነገና ከነገ ወዲያ ፈተና ስላለኝ ታገሰኝና ሐሙስ እመጣለሁ።
እንግዲህ ያው እንደሰማችሁት ነው። በቅርቡ እንግዲህ ወደ ኦርቶዶክስ እምነት የተመለሰው የአዋዝን ጉዳይ አስመልክቶ እንግዲህ በመድረኮቻቸው ላይ እንግዲህ የተሐድሶ እምነት አራማጅ የሆነው እንግዲህ እንደምታውቁት ማለት ነው እንግዲህ የእሱ ንግግር ነው። ነገር ግን ያው ወደ ቀጥተኛዋ ወደ ሰላም ወደሚገኝባት ክርስቶስ በሰፊው ወደሚሰበክባት ቦታ ነው የመጣው ወንድማችን እና ምንም ማዘኑም ማልቀሱም ማዘኑም አያስፈልግም። ምክንያቱም ወደ ትክክለኛዋ መንገድ ስለመጣና ከዚህ ጋር ተያይዞ እንግዲህ በጣም ሰሞኑን ሰፊ የሆኑ ዘገባዎች ሲነሱ ስለነበሩ እንግዲህ ከዚህ አንጻር አሁን ወንድም ካለው አንጻር እንግዲህ እሱ ባለቤቱ ደግሞ ምን ይላል የሚለውን ነገር እስቲ ተመልክተን
ልክ ለሰባት ምናምን ጉዳይ አካባቢ ይቅርታ በድያለሁ፣ አሳዝኛለሁ፣ አሁን የጌታዬ የኢየሱስ ክርስቶስን ስጋና ደም ለመቀበል እየገባሁ ነው፣ እወድሃለሁ ብሎ text አደረገ። እንግዲህ ቄደር እስኪጠመቅ ነው ያለቀቁት ማለት ነው። ገባኝ፣ የሆነው ነገር በጣም ገባኝ። እዛ ጋር አለቀ ማለት ነው ጉዳዩ።
ከቤተ ክርስቲያን ውጪ በነበርኩበት ጊዜ የነበሩ ወገኖች ያው በጣም እንዳዘኑ፣ በጣም በብዙ ሀዘን እንደነበሩ አውቃለሁ። እኔ ስለይ ማለት ነው። ግን ምንም ማድረግ አልችልም። በእውነት በዚህ ሰዓት አብሬያቸው አብረውኝ ቢሆኑ፣ በዚህ ሰዓት አብረውኝ ቢሆኑ ነው የኔ የልቤ ናፍቆት።
አማናዊ የሆነውን ስጋውንና ደሙን አብረን ብንቀበል፣ አብረን በንስሐ መንገድ ብንመላለስ፣ ኦርቶዶክሳዊት በሆነች በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አብረን ብንሆን፣ የዚህ በረከት ተካፋይ ብንሆን ነው የልቤ መሻት ማለት ነው። እና ፍቅራቸውን ገፍቼ መምጣት አይደለም፣ ፍቅራቸውን ንቄ መምጣት አይደለም፣ እነሱን ጠልቼ ተጸይፌ መምጣት አይደለም። ግን ይሄ የህይወት ጉዳይ ነው። ይሄ የሞትና የህይወት ጉዳይ ነው። ይሄ የዘላለም ህይወት ጉዳይ ነው እና እግዚአብሔር ደግሞ የሰጠኝ መንገድ ይሄ ስለሆነ ለእኔ ይበልጥ ምኞቴ በቤተ ክርስቲያን ጥላ ስር ሆነን በአንድነት ብንዘምር፣ በአንድነት ስብሐተ እግዚአብሔርን ብናቀርብ፣ ቅዱሳኑ ሰማዕታቱ መላእክቱ ካሉበት ጋራ ከዚያ ጋራ ተደምረን አንድ ላይ ደግሞ በእግዚአብሔር ፊት ብንሆን፣ ሰማያዊ ስለሆነች መንግስቱ በአንድነት በንስሐ በክቡር ስጋው በቅዱስ ደሙ መንበቃበት ነገር ቢኖር ይሄ ነው የኔ ምኞትና የመጣሁበት መንገድ ከቤተ ክርስቲያንም ጎድያለሁ ብዬ የማስበው ነገር ይሄ ነው። ዴፊ።
ወደ ጸሎት ከመምጣቴ በፊት የመጨረሻችን ጻፍኩለት። ቤቢ እንዴት ነህ? ደህና ነህ ወይ አልልህም። ምርጫና ውሳኔህ ደህና እንደማያደርግህ እያወቅኩ አልሸነግልህም። የትም ሁን የት ህይወትህን ግን ያሳስበኛል። ከሆንከው በላይ ተዋርደህ ተሰብረህ ተጎድተህ እንዳላይ ጸሎቴ ነው። የትም ሁን የት መቆምህን መኖርህን ማየት እሻለሁ። ስሜቴ የበኩር ልጁ እንደታመመበት አባት ነው።
እሺ እንግዲህ ያው እንግዲህ ከባለቤቱ ያወቀ ይባላል አይደለ? አንዳንዴ እንግዲህ ይሄ ወንድማችን ወዴት እንደመጣ፣ ወዴት በኛው መንገድ የትኛውን አማራጭ እንደመረጠ በግልጽ እየታወቀና ግልጽ እየሆነ ሳለ፣ ነገር ግን እንግዲህ በመድረኩ ላይ እንግዲህ አቶ አሰግድ ተብዬ እንግዲህ ምን ወዴት ወደ ጨለማ እንደመጣ አድርጎ ለማሳየት፣ ወዳልሆነ መንገድ ያልሆነ ምርጫ እንደመረጠ አድርጎ ለማሳየት እየሞከረ ነው ያለው። እንግዲህ ባለቤቱ ደግሞ እንግዲህ ትክክለኛዋን ይሄ የህይወት ጎዳና ነው፣ ይሄ የኔ የመሞትና የመኖር ጉዳይ ነው ብሎታል። እንግዲህ እንዳያችሁት ማለት ነው። ከሱ ጋር ካነሳው ሀሳብ ጋር የተያያዘ ጥሩ ሀሳብ ነው እንግዲህ የመጀመሪያው አዋዝ የ interview ላይ ያነሳው ማለት ነው። ነገር ግን እነሱን እንደሚወዳቸው ገለጸላቸውና ግን የዘላለም ሕይወት የማገኝበትን ትክክለኛውን ቦታና ትክክለኛውን ስፍራ አግኝቻለሁ ብሎ እንግዲህ መልስ ሰጥቷቸዋል ማለት ነው። ነገር ግን እንግዲህ ያው አሰግድ እንደምታውቁት እንግዲህ ከዚችው ቤተክርስቲያን የወጣ መምህር ነውና እንደምታዩት እንግዲህ የነበረበት ነገር ወይም አሁን በኦርቶዶክስ እምነት ውስጥ ያለውን ነገር እንግዲህ ጨለማ አድርጎ ለማሳየት በጣም እየተጋጋጠ እንግዲህ ለቅሶም በታጀበበት መልኩ እንግዲህ ለማሳየት እየሞከረ ነው ያለውና እንግዲህ ለአንተም ልቦና ሰጥቶ አንድ ቀን ወደ ትክክለኛዋ ቦታ እንደምትመለስ እናምናለን። እስቲ የሚቀጥለውን ቪዲዮ ደግሞ አይተን ተመልሰን እንመጣ።
በእኛ የተጀመረ በእኛ የሚያበቃም ነገር የለም። ትናንት ወዳጆች ነበሩ፣ መጡ፣ ሄዱ። ዛሬም ያሉት ይሄዳሉ፣ ነገ የሚመጡት እንደዛው። መጥቶ የማይሄደው፣ ወዶ የማይጠላው፣ ወረት የማይደልለው የድንግል ልጅ ኢየሱስ ክርስቶስ ነው። ወገኖቼ የዘመናችን መስቀል በጴጥሮሳውያን መከዳት ነው። የዘመናችን መስቀል በይሁዳ መሸጥ ነው። ወዳጅ ይገዛል እንጂ ወዳጅ አይሸጥም። ይሁዳ ግን በ30 ብር ሸጠው። ነገር ግን ኋላ ላይ ሄደና ራሱን አጠፋ። ለምን? ከጌታ ይሄ 30 ብሩ ክርስቶስ የሚሰጠውን ፍቅር ሊተካለት አልቻለም። ከእግዚአብሔር የሚያገኘውን ነገር ስላልተካለት ሄዶ ራሱን ነው ያጠፋው። ዛሬ የተለወጡብን፣ ዛሬ የከፉብን ሰዎች መጨረሻ ላይ ያብዳሉ። እኛ የምንሰጣቸውን ፍቅር በለወጡበት ነገር፣ ለገንዘብ ብለው ለውጠውን ከሆነ፣ ለሆነ ነገር ለውጠውን ከሆነ ያን ነገር አያገኙትም። እኛ እያፈቀርን፣ እኛ ፍቅር እየሰጠን ገፍተውን ሄደው እኛን በሆነ ነገር ለውጠውን ከሆነ ህሊናም ይባላል። ህሊና ህሊና፣ ወይኔ ህሊና ህሊና፣ እስቲ ህሊና በሉ፣ የእግዚአብሔር ወኪል ነው በሉ።
መምህራችን እንግዲህ ምህረተአብ አሰፋ ቃለ ሕይወት ያሰማልን። እንግዲህ ዛሬ እንግዲህ አንዳንድ ቪዲዮዎችን እንግዲህ እንዲሳብ እያደረግኩ የማመጣላችሁ እንግዲህ ከሚነሱ ሀሳቦች ጋር ይሄዳሉ ብዬ የማስባቸውን ቪዲዮዎች ነውና እንግዲህ አዎ ሕሊና ይጠይቃል። በተለይ እንግዲህ በቀድሞ ለሰማችሁት እንግዲህ ለአቶ አሰግድ እንግዲህ እንዳያችሁት ወይም እንደሰማችሁት እሱ አሁን ዛሬ የግል መድረኩን ስላገኘ የግል የሚጮህበትን Mic ስላገኘ ብቻ እንግዲህ ኦርቶዶክስን ጨለማ አድርጎ ለማሳየት የሞከረበት መንገድ እውነት ከህሊናው ሆኖ ነው ወይ ብሎ እንዲያስብ ያደርገዋል ብዬ ስላሰብኩኝ ነው። እና እንግዲህ ከዚህ ስብከት ጋር ተያይዞ ሁላችንም ወደ ህሊናችን እንዲመልሰን እግዚአብሔር አምላክን እንማጸናለን ማለት ነው። እንግዲህ ከሰሞኑ ደግሞ አንድ በቲክቶክ live ላይ ሲከራከሩ የነበሩ እንትኖች አሉ። እንግዲህ በቅርቡ ፕሮቴስታንት ነኝ ብሎ እንግዲህ በራሱ ላይ ያወጀው ወንድማችን እንግዲህ ከእሱ ጋር ተያይዞ አንድ ጥያቄ ሲጠየቅ እንግዲህ react ያደረገበትን መንገድ ተመልክተን ደግሞ እንመለሳለን።
ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ በደንብ ነው የማውቀው።
ጥያቄን ብቻ
አይ አይ፣ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስቡ በግልጽ የምነግርህ ነገር፣ ቆይ ቆይ፣ ተረጋጋ።
ጥያቄውን ብቻ
አትጩ አትጩ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። በሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የኔ ጥያቄ ሴት ልጅ ራሷን እንዳትገዛ የሚያደርጋት መንፈስ የእግዚአብሔር ነው የሰይጣን ነው?
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። ያንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ። ኢየሱስ ላይ focus ቆይ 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 ቆይ፣ ለጴንጤ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ።
እንዴ Bible ውስጥ against ከእግዚአብሔር ጋር against የሆነ ጥቅስ ምን ይሰራል? ይሄ እኮ መንፈስ ቅዱስን መሳደብ እኮ ነው።
መጽሐፍ ቅዱስን ጴንጤን ጥያቄ ለመጠየቅ አታንብብ። ለነፍስ፣ ለህይወት፣ ለለውጥ ብለህ አንብብ። አንደኛው ይሄ ነው።
ጥያቄ መልስ።
ሁለተኛ እንደዚህ አይነት ጥያቄ በደንብ ከጠየቅከኝ በሃይማኖቱ መንደር በደንብ ሴቶች ያገለግሉበትን፣ በገድል የሚሳሙትን ሴቶች ይቀድሳሉ የሚለውን ዘረግፍልሃለሁ። Further አንሂድ ምለው በምክንያት አሁን ስለ ሃይማኖት አናወራም።
በእናትህ እንዳትጎዳኝ።
ቶቶ በደንብ ነው የማውቀው። አንተ አትሸውደኝም። ትናንት እኮ ዓመት አይሆነኝም ከወጣሁ የአንተን intention ጥያቄ No, no, no፣ አዳምጠኝ አዳምጠኝ ካልክ ዝርዝር ከገባን አኩራፊ ሃይማኖተኛ ስላለ ዝርዝር ከገባን ዘርዝሬ እንዳላመጣልህ ተው።
ተረጋጋ እንጂ እግዚአብሔርን ተረጋጋ።
ስለዚህ ሴት ልጅ ላይ ያለው መንፈስ ይቅር ብዬ ነው። አሁን የፉክክር ጥያቄዎችን ማንሳት አልፈልግም። እኔና እስካት የተገናኘ ነው ሲጀመር። ቆይ ቆይ ኤርሚያስ መተህ ነው የበጠበጥከው። እኔና ኤርሚያስ ጆሲ የተገናኘ ነው ስለ ኢየሱስ ልናወራ ነው። ስለ ሃይማኖት ላወራ አይደለም የተሰባሰብነው።
ስለ ኢየሱስ ነው የጠየቅኩህ።
ስለ ኢየሱስ no, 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 no፣ የሃይማኖተኛ ጥያቄ ነው የጠየከኝ። ስለ ኢየሱስ መስማትም አትፈልግም።
ከ Bible ነው የጠየቅኩህ እኮ።
አእምሮን ዘግተሃል። ስለ ኢየሱስ Negative ነገር ነው የለቀምከው።
መጽሐፍ እኮ ነው የጠየቅኩህ።
አቁም፣ ጭንቅላትን አጽዳ። ስለ ኢየሱስ ብቻ መጽሐፍ የሚለውን እወቅ። ሌላ የሃይማኖተኛ
ስለ ኢየሱስ ነው የጠየቅኩህ። ስለ መንፈስ ነው የጠየቅኩህ።
በነገራችን ላይ የዚህን live ተከታትላችሁ ከሆነ ይህ ሁሉ ነገር አሁን አቶ እንዳልክ የሚያወራበት ትልቁ ምክንያት እንግዲህ አንደኛ ራሱን ትክክለኛ አድርጎ ማሳየት የሚፈልግበት part ነው። እንግዲህ ያ ማለት ምንድን ነው? በነገራችን ላይ የተለመደ ነው። ሰው መንፈሳዊ ጥያቄ ሲጠየቅ ወይ ካላወቀው ወይ ከተናደደበት ለምን ጠየቅኩ ብሎ ካሰበ እንደዚህ በመረበሽና እንደዚህ ነገሮችን እሱ እውነተኛ ብቻ መስሎ ለመታየት ይሞክራል። በነገራችን ላይ የጠየቀውን ጥያቄ notice ላድርግላችሁና ከዚህ ቪዲዮ እንወጣለን። ምንድነው የጠየቀው ጥያቄ? ሴት ልጅ በአውደ ምሕረት ላይ ልትሰለጥን ይገባል ወይ በወንድ ልጅ ላይ? ይህንን እኮ መጽሐፍ ቅዱስ ይከለክላል የሚልና ሌሎች መሰል ትክክለኛ ኦርቶዶክሳዊ ጥያቄ ብቻ ሳይሆን መጽሐፍ ቅዱሳዊ የሆነ ጥያቄ ነበረ የጠየቀው። ነገር ግን ያው እንዳያችሁት እንግዲህ ታርጋ እየለጠፈ ነው ያለው። እንግዲህ የሃይማኖቶች ጥያቄ እዛ ነበርኩኝ እዚህ ነበርኩኝ የሚሎች እንግዲህ የተለመደች እንግዲህ ከእምነቱ ሲወጡ የተለመደች በሁሉም ሰዎች የምትባል አባባል አለች እና ይሄ ሁሉ መጋጋጥ እዚህ live ላይ እንግዲህ ምናልባት በጣም ብዙዎቻችሁ ተመልክታችሁታል ብዬ አስባለሁ። ይሄ ሁሉ መጋጋጥ ልጁ የጠየቀውን ወይም ኤርሚያስ የጠየቀውን ጥያቄ ላለመመለስ የተሄደበት ርቀት ነውና እንግዲህ ከዚህ በላይ ብዙም ማየቱ ጠቃሚ አይደለም። አብዛኛው የተጨቃጨቁበት part ስለሆነ ማለት ነው። ምክንያቱም ይሄኛው መጽሐፍ ቅዱሳዊ ጥያቄ አይደለም የጠየቀኝ ይለዋል፣ ያኛው ኤርሚያስ ደግሞ መጽሐፍ ቅዱሳዊ ጥያቄ ነው የጠየቅኩህ ይለዋል ማለት ነው። ነገር ግን እውነታው ምንድን ነው? እንግዲህ እንደምታውቁት ነው። እንግዲህ ሴት ልጅ እንግዲህ በአውደ ምሕረት ላይ እንደ ኦርቶዶክስ አስተምህሮ መጽሐፍ ቅዱስን መሰረት አድርጎ አትሰብክም እንደምታውቁት ማለት ነው። እና ያንን መሰረት አድርጋችሁ እናንተ ጋር አሁንም ወይም አንተ የምትከተለው እምነት ላይ ያለምን ይንጸባረቃል፣ መጽሐፍ ቅዱስ እኮ ይከለክላል ብሎ ላነሳለት ጥያቄ ነው እንግዲህ አቶ እንዳልክ ደግሞ በእንደዚህ አይነት መልኩ መልስ እየሰጠው ያለው እና ትክክለኛና ተገቢ አይደለም ብዬ ነው የማስበው ማለት ነው። እንግዲህ ውድና የተከበራችሁ የዛሬው ቪዲዮ እንግዲህ ይህንን ይመስላል ማለት ነው። I hope በጣም ብዙ ነገሮችን እንደተማራችሁበት፣ በጣም ብዙ ነገሮችን እንደቀሰማችሁበት ምንም ጥርጥር የለኝም። በሌላ በተመረጡ ቪዲዮዎች እስክንገናኝ መልካም ጊዜ እየተመኘው ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን እንዳትረሱ። መልካም ጊዜ።